አዲስ ጀንበር ቃል ኪዳናችን ይቻላል።
የዕለቱን የአዲስ ቻምበር ድምጽ ንግድ ነክ መረጃዎች ይዘን ቀርበናል። በቅድሚያ እርሶቹን እናጋራችሁ። አዲስ ቻምበር መሰረቱን በዱባይ አድርጎ ከሚሰራ ኢንቴግራ ሰቨን ዓለም አቀፍ ድርጅት ጋር ተወያየ። በካፒታል ገበያ የኦዲት አገልግሎት ለሚሰጡ ኦዲተሮች ፈቃድ አሰጣጥን የተመለከተ ረቂቅ ለግምገማ ቀረበ። ሳፋሪኮም ገለልተኛ የቴሌኮም መሰረተ ልማት ኩባንያዎች ገብተው እንዲያለሙ ለመንግስት ጥያቄ አቀረበ። የቻይና ባለሀብቶች በኢንዱስትሪ ፓርኮች መዋለ ንዋያቸውን ለማፍሰስ ከፍተኛ ፍላጎት አላቸው ተባለ። አዲስ ቻምበር መሰረቱን በዱባይ አድርጎ ከሚሰራ ኢንቴግራ ሰቨን ዓለም አቀፍ ድርጅት ጋር ተወያየ። በአዲስ ቻምበር የዳይሬክተሮች ቦርድ አባላት የተመራ የልዑካን ቡድን ተቀማጭነቱን በዱባይ ካደረገው ዓለም አቀፍ ተቋም ኢንቴግራ ሰቨን ጋር በኢትዮጵያና በውጭ ሀገር ያለውን የንግድ እድሎችና አጋርነትን ማጠናከር በሚቻልበት ሁኔታ ላይ ተወያይቷል። የልዑካን ቡድኑ በዱባይ የመንግስትና የግል ዘርፉን አማካሪና አገልጋይ የሆነው የኢንቴግራ ሰቨን ድርጅት መስራችና ማኔጂንግ ዳይሬክተር ናታሊያ ሲቼቫ አቀባበል አድርገውለታል። በአዲስ ቻምበር ፕሬዝዳንት መሰንበት ሸንቁጤ የተመራ የልዑካን ቡድን የአባልነት ልማትን ማጎልበት፣ ዓለም አቀፍ የንግድ ትስስርን ማጠናከር፣ ሽርክና መፍጠርና በዲጂታላይዜሽን ለውጥ ማምጣት በሚቻልበት ዙሪያ ላይ ሰፊ ውይይት አድርጓል። በዚህም ሽርክና ለጋራ ጥቅም ወሳኝ ነው ሲሉ ሁለቱም ወገኖች ተስማምተዋል። ንግድ ምክር ቤቱ እያካሄደ ያለውን የሪፎርም ስራዎች በመጥቀስ የተጀመረውን የሪፎርም ሂደት በከተማዋ ደማቅ የንግድና ኢንቨስትመንትና ለንግድ ማህበረሰብ የነቃ አገልግሎት ለመስጠት እንደሚያስችል የቦርድ አመራሮች ተናግረዋል። በካፒታል ገበያ የኦዲት አገልግሎት ለሚሰጡ ኦዲተሮች ፈቃድ አሰጣጥን የተመለከተ ረቂቅ መመሪያ ለግምገማ ቀረበ። የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ በኢትዮጵያ የካፒታል ገበያ መቋቋምን ተከትሎ የሕዝብ ጥቅም ላለባቸው ሪፖርት አቅራቢ አካላት የኦዲት አገልግሎት ለሚሰጡ ፐብሊክ ኦዲተሮች ፈቃድ መስጠት የሚያስችል ረቂቅ መመሪያ ለግምገማ አቅርቧል። ቦርዱ ከዚህ ቀደም የሂሳብና የኦዲት ባለሙያዎችንና የሂሳብ የሙያ ማህበራትን በተመለከተ ተግባራዊ ሲያደርገው የቆየው መመሪያ በአፈጻጸም ላይ ከታዩበት ክፍተት ባሻገር በመመሪያው ያልተሸፈኑ ጉዳዮችን ለማካተት ረቂቅ የሂሳብና የኦዲት ባለሙያዎች ፈቃድ አሰጣጥና የሂሳብ ሙያ ማህበራት ምዝገባ መመሪያ መውጣቱ ተገልጿል። በረቂቅ መመሪያው በቦርዱ የሚሰጡ የሙያ ፈቃድ አይነቶች አራት ሲሆኑ እነዚህም የሂሳብ ስራ አገልግሎት፣ የተመሰከረለት ኦዲተር፣ የፐብሊክ ኦዲተርና ጣምራ ፈቃዶች እንደሆኑ ተጠቅሷል። በግል የሂሳብ ወይም የኦዲት አገልግሎት ለሚሰጡ ባለሙያዎች ፈቃድ ለማግኘት የፈለገ ጠያቂ የሂሳብ ሙያ ማህበር አባል ከመሆኑ በፊት ወይም ከሆነ በኋላ ለ3 ዓመታት በሂሳብ ስራ ወይም በኦዲተርነት የስራ ልምድ ያለው መሆን እንደሚገባው የተደነገገ ሲሆን በተጨማሪም 500 ሺህ ብር የሙያ መድን የገንዘብ ዋስትና ይጠበቅበታል ተብሏል። ሳፋሪኮም ገለልተኛ የቴሌኮም መሰረተ ልማት ኩባንያዎች ገብተው እንዲያለሙ ለመንግስት ጥያቄ አቀረበ። በኢትዮጵያ ያለውን የቴሌኮም መሰረተ ልማት ክፍተት ለመሙላት ከፍተኛ መጠን ያለው የገንዘብ አቅም ያስፈልጋል ያለው ሳፋሪኮም ኢትዮጵያ ለአብነትም ለቴሌኮም ተደራሽነት ጉልህ ሚና የሚጫወቱት ተጨማሪ 25 ሺህ የሞባይል ጣቢያዎችን ለማቋቋም 5 ቢሊዮን ዶላር ወጪ እንደሚጠይቅ አስታውቋል። የግል የቴሌኮም ኩባንያው ለመጀመሪያ ጊዜ የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ አባላት የስራ አፈጻጸሙንና እስካሁን ድረስ የሄደበትን ርቀት የተመለከተ የመስክ ጉብኝት አካሂደዋል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚም ዊን ቫን ሄለፑት ለቋሚ ኮሚቴው አባላት ካቀረቧቸው ጉዳዮች ውስጥ በተለይም ከቴሌኮም ተደራሽነት አኳያ ተፈላጊውን የመሰረተ ልማት ለመገንባት የሚያስፈልገው ከፍተኛ የሚባል ካፒታል ይገኝበታል። በሚዛን አማን የቡና ምርት ጥራት ምርምርና ሰርተፊኬሽን ማዕከል ተመረቀ። ማዕከሉን የመረቁት የክልሉ ርዕሰ መስተዳደር ነጋሽ ዋጌሾና የቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ ናቸው። ማዕከሉ አርሶ አደሮችና ባለሀብቶች በቅርበት አገልግሎት እንዲያገኙና ግብይት እንዲፈጽሙ እድል የሚፈጥር መሆኑን ርዕሰ መስተዳደሩ ተናግረዋል። ዋና ዳይሬክተሩ በበኩላቸው ማዕከሉ የኢትዮጵያን ቡና አንድ ደረጃ ከፍ እንደሚያደርግ ገልጸዋል።
ማዕከሉ ከዚህ በፊት ሲነሱ የነበሩ የተለያዩ ችግሮችንም ይፈታል ብለዋል። የተመረቀው ማዕከል በክልሉ ሁለተኛው መሆኑና ሶስተኛው ደግሞ በቀጣይ በቴፒ ከተማ እንደሚከፈት መገለጹን ከክልሉ ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃ ያሳያል። የቻይና ባለሀብቶች በኢትዮጵያ በሚገኙ የኢንዱስትሪ ፓርኮች መዋለ ንዋያቸውን ለማፍሰስ ከፍተኛ ፍላጎት እንዳላቸው በኢትዮጵያ የቻይና አምባሳደር የኢኮኖሚና ንግድ ጉዳዮች አማካሪ ያንግ ይሃንግ ገለጹ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ ከአምባሳደሩ የኢኮኖሚና ንግድ ጉዳዮች አማካሪ ጋር ተወያይተዋል። ውይይቱ የቻይና ቀጥተኛ ኢንቨስትመንት በኢንዱስትሪ ፓርኮችና በድሬዳዋ ነጻ ንግድ ቀጠና እንዲጨምር ማድረግ ላይ ያተኮረ መሆኑን የኮርፖሬሽኑ መረጃ ያመለክታል። የአዳማ ሁናን ኢንዱስትሪ ፓርክን የማስፋፊያ ግንባታ ለማስጀመር አዲስ አበባ ከሚገኘው የቻይና ኤምባሲ ጋር በትብብር በሚሰሩ ጉዳዮች ላይም ምክክር ተደርጓል። ኢትዮጵያ በመጪው 10 ዓመታት ውስጥ 95% የኤሌክትሪክ ተሽከርካሪዎችን ጥቅም ላይ ለማዋል እየሰራች መሆኑ ተገለጸ። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ በረኦ ሀሰን ኢትዮጵያ ታዳሽ ኃይልን በመጠቀም ረገድ ሰፊ እቅድ ይዛ እየሰራች ነው ብለዋል። በትራንስፖርት ዘርፍ የኤሌክትሪክ መኪና ምርትን በማፋጠን የነዳጅ ወጪን ለመቀነስና አረንጓዴ ከባቢን ለመገንባት እየተሰራ መሆኑም ተገልጿል። ሚኒስቴር መስሪያ ቤቱ በመጪው 10 ዓመታት ከ432 ሺህ እስከ 500 ሺህ የሚሆኑ የኤሌክትሪክ ተሽከርካሪዎች ጥቅም ላይ እንዲውሉ የሚያስችል እቅድ ይዞ እየሰራ እንደሚገኝ አስታውቋል። በተቀመጠው የጊዜ ገደብ ወደ ሀገር ውስጥ ከሚገቡ ተሽከርካሪዎች 95% የሚሆኑት የኤሌክትሪክ እንደሚሆኑም ተገልጿል። በኤሌክትሪክ የሚሰሩ ተሽከርካሪዎች በስፋት ጥቅም ላይ እንዲውሉ መንግስት ከፍተኛ እገዛና ክትትል እንደሚያደርግ አቶ በረኦ ተናግረዋል።